አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላ። እንዴት ከረማችሁ? ዛሬ ደግሞ በአዲስ ቪዲዮ እንደተለመደው ይዤ መጥቻለሁ ማለት ነው። እሱ ምንድን ነው? ከላይ እንደምትመለከቱት የነጃት ጉዳይ ማለት ነው። በነጃት ዙሪያ አንዳንድ ነገር ማለት ፈልጌያለሁ። ዝም ማለት ብዬ ነበረ፣ አላስችላለኝ። ዝም ለማለት ፈልጌ ነበረ ማለት ነው። እና ምንድን ነው ስለ ነጃት ጉዳይ ከሰሞኑ ያው ሁላችንም አይተነዋል። እስኪ ከአንደኛችን አንደኛችን ልብ ቢሰጠን ነጃት ከእስልምና እንኳን ወደ ክርስትና ብርሃን ወደ ሆነው ሃይማኖት መጣሽ ምናምን፣ እሺ ትሂድ። ግን ልጅቱ አላማዋ ምንድን ነው ነው? ሰው ወደ ተመቸው ነው የሚኖረው። እስልምና ከተመቸው እስልምና፣ ክርስትና ከተመቸው ክርስትና። እስከ የሆነ ሰዓት አምኖበት ይኖርና ከዛ ደግሞ አልተመቸኝም ካለ ይሂድ። ሙስሊሞች ደግሞ እሷ ወደ ክርስትና ሂጃለሁ ስትል ማለት ነው፣ እኛ ሙስሊሞች ለምን ከእስልምና ነጃት ስለሄደች፣ ነጃት ብቻ ሳትሆን ማንኛውም ሰው ቢሄድ ምንም የሚጎልበት ነገር የለም። ከእስልምና ወደ ክርስትናም ሄደች፣ ወደ ፈለገችው ወደ ሌላም ሄደች፣ እንደፈለገች ትሄድ። ብርሃንም አለችው ምንም አለችው ምንም ትበለው እንደተመቸችው እንደተመቻት ትሄድና ስለሄደች ደግሞ ከእስልምና ምንም የሚጎልበት የሚቀንስበት እሷ ስላለች የሚጨመር ማንም ስለኖረ የሚጨመርና የሚቀነስ ነገር የለም ስለሄደም ማለት ነው። እና ይህንን ነገር በልክ ብናደርገው አሁን እሷ ከሳውዲ አረቢያ ስትሄድ ረሱል ሰለላሁ ዐለይሂ ወሰለምን ተሳድባ በእስር ቤት 2 አመት ከምናምን መሰለኝ ታስራ ሳውዲ አረቢያ በጥቅሉ ወደ 11 አመት ነው 12 አመት ቆይታ ሄደች። እዛ ስትሄድ አዲስ አበባ ጓደኛዋ ጋር አርፋ ጓሪ ክፍለ ሀገር ልጅ ናት፣ ብር የለኝም እርዱኝ አለች። በቲክቶክ live ላይ ተረዳች። ከዛ ከተረዳች በኋላ ደግሞ እንደዚህ እየተረዳች እያለ ጸጉርሽን አልሸፈንሽም ምንትሴ ምናምን ስትባል እንደውም ክርስቲያን ሁኛለሁ። እንደገና ደግሞ ስትጠየቅ ደግሞ ተናድጄ ነው እንጂ እስልምናዬን እስከ ብቻዬን ብቀር ራሱ እስልምና በእስልምና ነው ህይወቴ ያለች። እሺ እንደገና ሸሃዳ ተቀበይ ተባለች፣ ተቀበለች። በዚሁ በቲክቶክ። ይሄ ቲክቶክ ምን አለ ለኸይር ነገር ብንጠቀምበት። ስንት ማስታወቂያ የሚሰሩ የሚጠቀሙበት እኮ አሉ። ዝም ብለው እንደኛ ነገር ለማሯሯጥ ሳይሆን ማለት ነው። እሺ መደበሪያም ከሆነ ደግሞ የሚያዝናና ነገር ምናምን እየለቀቅን እኔ ለምን ልጅቱን እሷን ብቻ ሳትሆን ብዙ ሰው ለምን እየሰደብን ወደ አልሆነ ነገር እንገፋፋቸዋለን? እኔም በእርግጥ ሁላችንም ተናደንባታል። ግን ደግሞ እንደዚህ አንቺ ከተረዳሽ በኋላ ምናምን እንደዚህ አዎ ሳውድ እንደነበረች ትጨፍራለች፣ ትዘላለች። ግን ወደ ደህና እንግዲህ ደግሞ አሁን አይምሯም ልክ ላይሆን ይችላል። ለምን 2 አመት ከምናምን ታሰረች ካለ ምንም ገንዘብ? አላህ ይወቅ ይሄንን። ሰው ይሳሳታል። የማይሳሳተው አላህ አንድ ፈጣሪ ብቻ ነው። እኛ ሰዎች ነን፣ ሁላችንም ከኔው ጀምሮ እንሳሳታለን። እና ከስህተቷ ከሆነ መምከር፣ እሷ ደግሞ የሰውን ስድብ እንትን እያለች እንግዲህ ልቧ አልቻለላትም። ወደ ስድብ ወደ የማትሳደበው ስድብ የለም። በጣም አጸያፊ ስድብ ነው የምትሳደበው፣ ሀቅ ከሆነ ማለት ነው። በፊትም አሁንም ትሳደባለች እሷ። ልብ አልገዛችም፣ አትረዳም፣ ምን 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 እያልን ቆይተናል። ግን አሁን ከተረዳች በኋላ እራሷ ደግሞ የካደችው እንትና እኮ የረዳችኝ 30,000 ብር ነው፣ እንትና እኮ የረዳኝ 20,000 ብር ነው። በቃ ራሱ ማን ነው ያ እንትና ያ የሚረዳው ማለት ነው። ቲክቶክ ላይ ማን ነበር ስሙ? ተስፍሽ ትኬት ቆርጬ ሂጂ ብያት ነበረ እምቢ አለችኝ። በቃ ይቅር በሉኝ ብሏል እሱ። አንዴ ወደዛ እንደዚህ ወደዚህ እያለች ሃይማኖት ለማጋጨት ነው አይደለ? እስኪ በራሷ አንተዋት። ጤነኛም አይምሯም ደህና ላይሆን ይችላል። በራሷ እንተዋት። ሌላም ደግሞ ከሰሞኑ አንድ ቲክቶክ ላይ ያለች እኔ ከክርስትና ወደ እስልምና መጥቻለሁ ትምጣ እሺ፣ ወደ ፈለገችበትም ትሄድ። ደግሞ ግን በዚህ ደረጃ እንደዚህ ማጋጋል አይገባንም። እንደፈለጉ አልኩ እኮ ማንም ማንም እንደፈለገ የፈለገው መኖር የፈለገውን እንትን ማለት ይችላል። ስለዚህ ያቺ ደግሞ እኔ ሙስሊሙን ነገረኛ ለማስባል ይሁን አላቅም፣ ይሄው መስቀሌን በጥሻለሁ ምናምን በእርግጠኝነት አይታችኋል። መስቀሏን እኮ አርጋ የኖረችው ነው። ካልተመቻት ደግሞ በቃ እንደዚህ መለፍለፉም እኮ አያስፈልግም። ወደዚህኛው ለመሄድና ወደዛኛው ለመሄድ ሃይማኖት መለፍለፍ ምንም አያስፈልግም። ራሷ ወስና አምናበት ፈቅዳበት ከክርስትናም ወደ እስልምና መጣች፣ ከእስልምናም ወደ ክርስትና ሄደች፣ ወደ ሌላው ሃይማኖት እንደሄደች እንደፈለጉ ይሆኑ። ለምን አንድ ስለሄደ ምንም የሚጎልበት ነገር የለም። አንድ ስለመጣ ምንም የሚጨመርለን ነገር የለም። ለምን 10 መቶ ሆኖ አይመጡም? የሚጨመር የለም። 10 መቶ ሆኖም ለምን ጥርግ አይሉም? የሚቀነስበት ነገር የለም። መንገዱ ክፍት ነው። ግን ሲሄዱና ሲመጡ ያለው ነገር እኔ ቢስተካከል እላለሁኝ። ከኛው ጀምሮ ማለት ነው። ሲመጡ አሁን ለምሳሌ ከእስልምና ወደ ክርስትና ሲሄዱ እዛው የክርስትና እንትን የምታደርጉላቸው ምናምን እርዳታ ነገር በቀስታ ነገር የምታስረዷቸው፣ ከክርስትናም ወደ እስልምና ሲመጡ ሙስሊሞች እንደዚህ ወደኛ ወደ ብርሃኑ ወደ ጨለማው ወደ ምናምኑ ሳይሆን በስነ ስርዓት ብንቀበላቸውና ብናስተምር ይህንን ለማለት እወዳለሁ ማለት ነው። እና ነጃት ደግሞ አላማዋ ግን ምንድን ነው? ወደ ነጃት ስንመለስ አላማዋ ምንድን ነው? ከዛ ከዚህ ከዛ ከዚህ አሁን እንግዲህ ሸሃዳ ተቀበለች፣ ሰለምኩ ሄድኩ አለች። ነገ ደግሞ ምን እንደምታመጣ አላህ ይወቅ። ስለዚህ እኛ ሰውየው መክሯታል። አሁን ከሚዲያ እራቂ፣ ለምን የሚወሰውሷት እየተናደድኩ ነው የሄድኩት ምናምን ነገር አለች አይደለም። ሚዲያ ከሆነ የሚወሰውሳት ኸይር ነገር ካልሰራችበት፣ ኸይር ነገር ማንም አልሰራንበትም፣ አንዳንድ ሰዎች ሲሆኑ ማለት ነው ወይ ስራም አልሰራንበትም፣ ዝም ብለን ነው ጊዜያችን የምናባክነው። እና ይሄ ከመሆኑ ባሻገር ምንም ነገር ካልተጠቀመችበት ከሚዲያው ርቃ ልቧን ማረጋጋት። ለምን በሰው ስድብ በሰው እንትን ልቧ ነገር የሚረበሽባት ከሆነ የምትሳደብ ከሆነ ሌላ ነገር ውስጥ እንዳገባ፣ ባለፈውም ደግሞ ህይወቴን ላጠፋ ነው ምናምን ብላ ነበረ። እንግዲህ የሆነ prank እየሰሩ ነው ምን አሁን እኮ እውነትና ውሸቱን መለየት አቅቶናል። ሆስፒታል ገብታ ራሷን ልታጠፋ ስትል ደርሰንባት ምናምን በእርግጠኝነት አይታችሁታል። ስለዚህ ይሄ ሚዲያ ካልጠቀመን ከኔው ጀምሮ ማለት ነው፣ ይሄ ስልካችን ካልጠቀመን ቀጥታ መደወያ ብቻ መስመራችንን አድርገን ይህንን ቲክቶክ ምናምን ብንዘጋው፣ የምር ግን ከህይወት የሚበልጥ ነገር እኮ የለም። ራሳችንን ወደ ሰይጣን ነገር እየመራን ከሆነ ለምን እንትን እንላለን? ለምን እንጠቀመዋለን? አንዳንዴ እኮ ለመዝናናት ጭንቀትን ለመርሳት ምናምን እንጂ ወደ ጭንቀት የሚከተን ከሆነ ምን ይሰራልናል? የምር ግን አስተያየታችሁን ደግሞ እቀበላለሁኝ። እንደዚህ ይሄ ጭንቀት ምናምን ቦታ የሚከተን ከሆነ ምን ይሰራልናል? ቀጥታ መደወያችንን መቼም ሰው ጋር መገናኙ አሁን ይሄ ስልክ ነው አይደለ? በቀጥታ መስመር እንደዚህ ወሬ ሳንባዛ ደውለን በቃ ለተወሰነ ጊዜ ራሷን ታግልል ተብሏል። እንግዲህ ከሰማች ራሷን አግልላ እንግዲህ እስኪ ልቧን ቢመልስላት ጥሩ ነው። በተረፈ አስተያየት ካላችሁ comment ላይ ጻፉልኝ። አመሰግናለሁ። ከሰው ስህተት አይጠፋም። እኔም ያጠፋሁት ነገር ካለ በቃላትም በምን በንግግር ይቅርታ አድርጉልኝ። አስተያየት ጻፉልኝ፣ እቀበላለሁ። ውድ ቤተሰቦቼ የምታበረታቱኝ ደግሞ በጣም ነው የማመሰግነው። በተረፈ ደግሞ በአዲስ ነገር ልብስ ይዤላችሁ እመጣለሁኝ። ቀርጬ እለቅላችኋለሁ። የምትፈልጉ ካላችሁ ቁጥር አስቀምጣለሁ፣ ታናግሩኛላችሁ። እና መልካም ቀን ይሆንልን ለሁላችንም። ደግሞ ልቦና ይስጠን። ሌላ ምንም አይደለም፣ ልቦና ይስጠን እንጂ ይሄ ሚዲያ በጣም ብዙ ራሷን እስኪ ምን አስጠፋት? ለምን ይቸግራታል? አዎ ምን ይላታል? ምን ይላታል? ግን ነገም ሌላ ቀን ነው እኮ ለሁሉም ሰው ነገም ሌላ ቀን ነው። ለማንኛችንም እንቸገራለን፣ እንታመማለን። ከአላህ በታች በቃ ታክመን እንድናለን። ተቸግረንም ያልፋል። ከሰራን ምንም የማያልፍልን ነገር የለም። ያልፋል እኮ ችግር እኮ አቧራ ነው፣ ይራገፋል። ስደት ይሄድ ነው ምን ይሄድ ነው ችግራችን ልናራግፍ አይደለ እንዴ? ችግር አቧራ ነው፣ በቃ ይራገፋል። ምንም ችግርን ተሸክሞት የሚኖር የለም። ከሀብታሞቹም ይሄው እየከሰሩ ምን ስንት ህንጻም እየከሰረ እያየን ነው። ስለዚህ በትዕግስት ህይወታችንን ብናረጋጋ እላለሁ። አመሰግናለሁ ውድ ቤተሰቦቼ። አስተያየት comment ጻፉልኝ።